ሐዘናችሁን በልክ አድርጉ። የወንድማችንን
ዳግማዊ ሐዘን ከዘላለሙ ሞት ይሰውር ፈጣሪያችን። ኢትዮጵያ ሀገራችን በሰላም ሕዝቧን በፍቅር በአንድነት እንዲጠብቅልን እንዲህ ብለን
ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን።
የአርቲስት ዳዊት ነጋ አጭር የሕይወት ታሪክ። አርቲስት ነፍስሄር ዳዊት ነጋ የትግርኛ ልሳን ወይም የትግርኛ ኩራት፣ ባህሉን አክባሪና ቋንቋን ወዳጅ፣ ጥበብ ከፈጣሪ የታደለ ታላቅ ሰው ወይም ታላቅ አርቲስት ነበር። ግርማ ሞገሱ በጺሙ ላይ የሚነበበው ይህ ቦግብላ ወጣት ከአባቱ ከአቶ ነጋ ተስፋዬና ከእናቱ ከወይዘሮ ጽጌ መስፍን ሚያዝያ 1980 ወይም በ1980 ዓመተ ምህረት በመቀሌ ከተማ ተወለደ። እድሜውም ለትምህርት እንደደረሰ ወደ ትምህርት ቤት አመራ። በትምህርት ሂደትም ቆይቶ ከዛ ፈጣሪ በለገሰው ጸጋ ወደ ኪነ ጥበብ ዓለም ገባ። በኪነ ጥበቡ ዓለም ደግሞ እንደምታዩት ያንን የትግርኛ ቋንቋ ከሁሉም ቋንቋ ጋር፣ ከኢትዮጵያ ቋንቋ፣ ከአፍሪካ ቋንቋ ጋር አገናኝቶ በታላላቅ መድረክና በባህል አክባሪነቱና በጨዋነቱ ጥበብን አሳምሮ ሀገሩና ሕዝቡን ያኮራ ታላቅ ሰው ነበር። ዳዊት ባለፈባቸው የዕድሜ ቆይታው በመቀሌ ጎዳናዎች በተለያዩ የአገር ባህል ልብሶች እና በገጠር አጥቢያዎች እየተገኘ የተለያዩ የባህላዊ የሆኑ ክሊፖች ያሳየ ብቸኛ አርቲስት እንደነበረ ያው ታሪኩና ከምታውቋቸው የቪዲዮ ምስሎቹ ለመረዳት ይቻላል። ዳዊት በጣም ቅን፣ ሰው ወዳጅ፣ ትሁት፣ ባህሉን አክባሪ፣ ሃይማኖቱንና ሰው ዘርም ቀለም ሳይለይ የሚወድና የሚያከብር ሰው እንደነበረ እዚህ የተሰበሰባችሁ ወንድሞቹ፣ የሙያ አጋሮቹ፣ ቤተሰቦቹ፣ አብሮ አደጎቹ ያው ምስክር ናቸው። በአጠቃላይ ወንድማችን ዳዊት ባደረበት ድንገተኛ ሐዘን በድንገተኛ በራሱ ሆስፒታል ገብቶ ባደረበት ህመም ሰኔ 6 ቀን፣ ሰኔ 5 ቀን ወደ አመሻሽ አካባቢ ሕይወቱ ከዚህ ዓለም በሞት ተለይቷል። ዳዊት በነበረበት ዘመን ከባለቤቱ፣ ከሕጋዊ ባለቤቱ ከወይዘሮ ወሰን አልፎም ሕጋዊ ጋብቻ መስርቶ የአንድ ልጅ አባት ነበረ። የዳዊት ሕልፈተ ሐዘን ለሁላችንም እዚህ ላለነው፣ እዚህ በአካል ለሌሉት፣ በመንፈስና በሕሊና ደግሞ ከእኛ ጋር ላሉት ወገኖቻችን በሙሉ አስደንጋጭ የሆነ ሐዘን ነበር። ስለዚህ ይህ ሐዘን ከዚህ ዳግም ሐዘን፣ ከዚህ መራር ሐዘን ይሰውረን እያልን ዳዊት ሁልጊዜ እግዚአብሔር በሰጠን ዕድሜ እዚህ ምድር ላይ እስካለን ድረስ ሁላችንም እዚህ ያለን ሰዎች ከልባችን እንደማንረሳው ያው ምስክራችን ፊታችን ላይ የሚነበበው ከልባችን የሚፈልቀውና ከዓይናችን የሚፈሰው እንባ ይመሰክራል። የዳዊትን ነፍስ በአብርሃም በይስሐቅ በያዕቆብ እንዲያኖር እየተመኘን የሕይወት ታሪኩ በዚሁ አጠቃልለዋለሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።